ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ሳምንታዊ ናሁ ጉዳይ መሰናዷችን ጀምሯል። ላሉ ችግሮች የነበሩ መፍትሄዎችን የምናቀብልበት ይህ መሰናዶ ዛሬ ላይ ምናልባት አነስ ብለው የሚታዩ ርዕሰ ጉዳዮች ነገር ግን ሰፊው ማህበረሰብ የሚያጠቃልሉ ሀሳቦችን ነው የምናነሳው። ኢኮኖሚውን ስናነሳ ግዙፉ ትልልቁ በንግድ ዓለም ላይ ያሉትና ምናልባት መንግስትም እንደ ፖሊሲና አቅጣጫዎች የሚያስቀምጥባቸውን ትልልቆቹን ከገቢ አሰባሰብ ጋር ያሉትን ስንመለከት ቆይተናል። ዛሬ ደግሞ ታች ማህበረሰብ ላይ ያለው እለት ተዕለት ላይ የሚያጋጥሙት ችግሮች ምንድን ናቸው የሚሉትን ጠቅለል ያሉ ወይም ደግሞ በርካታ ሀሳቦች እናነሳለን። ዛሬ እነዚህን ሀሳቦች ካነሳን በኋላ የሌሎች ተመልካቾቻችሁንም ሀሳቦች ጨምረን የሚመለከታቸው የስራ ኃላፊዎችንም እዚህ ስቱዲዮ በመጋበዝ አብረን ቆይታ የምናደርግ፣ ለጥያቄዎቻችን ምላሽ አብረን የምናፈላለግም ይሆናል። ነጋሽ በዳዳ የፕሮግራሙ አዘጋጅና አቅራቢ ነኝ። ስለሺ ሽብሩ የዜና ክፍል ዳይሬክተር፣ አብረናችሁ በጋራ ቆይታ እናደርጋለን። ስለ ቀደም ሲል እንግዲህ እንዳነሳ ነው ሚዲያዎችም በተለያዩ ጉዳዮች ላይ ቆይታን ስናደርግ ፖለቲካውን፣ ኢኮኖሚውን ከዳሰስን ደግሞ በጣም ትልልቅ ቦታ ላይ ያሉትን ነገሮች አድርገን የራሳችንን ህይወት የራሳችንን ኑሮ ቸላል ነው። ትስማማበታለህ ብዬ አስባለሁ።
እውነት ነው፣ እውነት ነው።
አዎ፣ እኚህ ጥቃቅን ሀሳቦች እንግዲህ ከምንድን ናቸው ዛሬ በርካታ የምናይባቸው? ለምሳሌ በዕለት ተዕለት ስራችን ከቤት ወጥተን የምንመለስበት መንገድ በደንብ እናየዋለን። ትምህርት መስከረም ላይ ነው መጀመር የነበረበት። እስካሁን ያልጀመሩ ህጻናትም አሉ። በተለይ nursery ላይ፣ KG ላይ ያሉት ግን ክፍያ እንዲከፍሉ ይደረጋል። እሱን በስፋት እናያለን። የትራፊክ ቅጣት፣ ቅጥ ያጣው የትራፊክ ቅጣት ብለን እሱን በደንብ እንመለከታለን። ሌላው ደግሞ የሚገርምህ ነገር መብራት ነው። የመብራት አገልግሎት ክፍያ ሰውን ያማረረ፣ ለረዥም ሰልፍ የዳረገ ብቻ ከመሆኑ ባለፈ ከ3 ዓመት በላይ ተመዝግቦ መብራት ያላገኘ የአዲስ አበባ ነዋሪ አለ ብለህ ታምናለህ? መብራት እንዲገባ እሱ እናነሳለን። በሌሎችም ቦታዎች ከመሬት ከእያንዳንዱ ነገሮች ጋር እናነሳለን። እንደ መነሻና እንደ መንደርደሪያ እንዲሆነን ግን አዲስ አበባ ውስጥ ሆነን የሚገጥሙን በጣም አስፈላጊ የሚባሉ ነገሮች መብራትና ውሃ ናቸው። በሱ ላይ እስቲ እናንሳ።
ይሄ የመብራት መሄድና መምጣት በብዙ አካባቢዎች ደህና ነው፣ ደህና ነው። ውሃም የተሻለ ነው የሚል ነገር አለ በፊት ከነበረው። እኔም በግል እንዳስተዋልኩት በሳምንት አንድ ቀን ውሃ መታ ታድራለች። አረፋፍዳ መታ አድራ ትሄዳለች። እኔ የምኖረው ኮንዶሚኒየም አራተኛ ፎቅ ላይ ነው። ተመስገን ነው።
በውሃ በኩል ቢያንስ አንድ ቀን መታ ታድራለች በሳምንት።
ድሮ አታድርም ነበር። የተወሰነ ሰዓት ትመጣለች።
ከውሃ ጋር አብራችሁ ነው የምታድሩት።
በጣም የሚገርም ነበር። ክረምት ውስጥ አንዴ፣ I don't know አልተናገርኩትም። ዝናብ ይዘንባል፣ በጣም ኃይለኛ ዝናብ። ፎቅ ላይ ሆኜ ነው፣ አራተኛ ፎቅ ላይ ሆኜ አያለው። ቤቴ ቧንቧ ውስጥ ውሃ የለም። ምንም ጠብ የሚል ውሃ የለም። እንዴት አድርጌ ጠልፌ ላስገባው ይሄንን የዝናብ ውሃ? Unfair እኮ ነው። በጣም በጣም ያማል እኮ። እና ኢትዮጵያ የውሃ ችግር የለባትም። ከዚህ በፊት እንዳልኩት ሳውዲ አረቢያ ኖሬያለሁ። አንድም ወንዝ የላትም ሳውዲ አረቢያ። አንድ single ወንዝ የሌላት ሀገር ሳውዲ አረቢያ ናት በዓለም ላይ። አንድ ቀን ውሃ ጠፍቶ አያውቅም ቤቴ። እዛም ፎቅ ላይ ነው የምኖረው፣ አራተኛ ፎቅ ላይ ነበር የምኖረው። እዚህ ግን በተለይ በየኮንዶሚኒየሙ ከሁለተኛ ፎቅ በላይ ያለው ነዋሪ በጣም ነው የሚያሳዝነው። እኔ እዛ ቱሉ ዲምቱ G7 የሚባል ሰፈር አለ። ሰባት ፎቅ ያላቸው፣ ሰባተኛ ፎቅ ላይ፣ ስድስተኛ ፎቅ ላይ፣ አምስተኛ ፎቅ ላይ የሚኖሩ ሰዎች አሉ። እንዴት አድርገው ነው ያለ ውሃ ሊኖሩ የሚችሉት? እዛ ደግሞ እኮ ውሃው ሲመጣ በጣም ኃይል አለው። የሚገርም የሻወር ዘንጉን ራሱ እንዲህ እንዲህ የሚያንገጫግጭ ውሃ ነው የሚመጣው። ለምን ዝም አሉት? ውሃው በዛ power መምጣት ከቻለ at least በሳምንት አንድ ቀን ተመስገን ነው ብያለሁ። በርሜል አለን፣ ሶስት በርሜል በሱ ሞልተን እናጠራቅማለን፣ በሱ እንጠቀማለን።
የሚገርመው ይሄ ውሃ የሚፈለግበት ቦታ ሳይደርስ መንገድ ላይ ደግሞ ፈንድቶ ሲፈስ ታየዋለህ። በጣም የማዝነው ለጥገና ለእያንዳንዱ ነገሮች ቶሎ እንጠራለን አንጠራም የማህበረሰቡ አንዱ ችግር ነው። እኚህ እንግዲህ በጣም ያሉን ውስን ሀብቶች ናቸው። ውሃን በአግባቡ መጠቀም በራሱ፣ ምክንያቱም ውሃ የሚደርስበት ቦታ ላይ ደግሞ እንደ ቀላል ነው ውሃን የምንጠቀመው። የጥገና ባለሙያዎችን በአግባቡ ቶሎ አንጠራም፣ ለነሱ ተባባሪ አንሆንም በእያንዳንዱ ነገሮች። ሌላው መሰረተ ልማት ልክ እንዳለ ሆኖ የሚገርም ነገር በውሃ በኩል የአባይን ልጅ ውሃ ጠማው ይባላልና ግብፅ የምትተማመንበት ትልቁ አባይም ጭምር ከኢትዮጵያ ነው የሚሄደው። ኢትዮጵያኖች ግን የውሃ ችግር አለብን። ቅድም ያነሳህበት ኮንዶሚኒየም አካባቢ የከርሰ ምድር ወጥቶ ለመሀል ከተማ የሚሰጥበት ከዛው ከጎሮሮ ነው። እዛ አካባቢ ግን የለውም። ምንድን ነው ሀብቶቻችንን በአግባቡ ያለመጠቀም ችግር የሚለው ወደ ሌላኛው ሀሳቦች ይወስድሃል።
እኔ እንትን ውስጥም ይሄ እነዚህ ተቋማት ውስጥም ይሄ እነዚህ አገልግሎት ሰጪ ናቸው። የአገልጋይነት ስሜት በበቂ ሁኔታ ያለ አይመስለኝም። I mean ለጥገና የሆነ ደውለህ ስጠራ ወይ መብራት ተበላሽቶብህም ለእንትን ደውለህ ሪፖርት አድርገህ መጥቶ የሚሰራልህ ሰው በጣም እግዚኦ ብለህ ነው፣ በስንት መከራ በስንት እግዚኦታ ነው መጥተው የሚሰሩልህ እንጂ ስራቸው ያ መሆኑን አውቀው ለአንተ አገልግሎት መስጠት የነሱ ዋነኛ ተግባራቸው መሆኑን አውቀው ተፍተፍ ብለው መጥተው የሚያደርጉብህ የሚሰጡብህ መንገድ ብዙ ሰው ሲያስመርር ሲመረር ነው የምታየው።
ለመቁረጥ ይፈጥናሉ። እንደውም አልከፈልክም ተብሎ
ይቆርጣሉ። ከቆረጡልህ ደግሞ ከዛ በኋላ አታገኘውም።
በልመና ነው። ከሱ ጋር
ከሱ በላይ ሌላ የምልልህ ደግሞ ይሄ prepaid ኡን ለመክፈልም ሆነ ለመግዛትም ሆነ postpaid ኡን ለመክፈል ያለው ወረፋ በየመብራት ኃይል አሁን በየባንክ ምናምን ነገር አድርጓል። እንደዛም ሆኖ ያለው ወረፋ በጣም አስመራሪ ነው። አንድ መንግስት እንካ ተብሎ ብር መፍጠር ባይችል የቆጠረውን የቆጣሪ ንባብ ክፍያ ወይም የትራፊክ ክፍያ መሰብሰብ ካልቻለ ምን ማለት ነው?
የትራፊኩ እንመለስበታለን። የመብራቱ ላይ እንቆይ። በነገራችን ላይ አንዳንዴ ግፈኛ ነን። አስተዳደር ላይ ያሉት ሰው በቃ በጣም ግፈኞች ናቸው። በተለያዩ ኑሮዎች የተበደለ ማህበረሰብ even ወጥቶ ለመግባት እንኳን ትራንስፖርት ከፍሎ የአገልግሎት ክፍያዬን እንካ የሚል ማህበረሰብን በአግባቡ ማስተናገድ አትችልም። የመብራት ክፍያ ለመክፈል ሳይሆን ይሄ ሸማቾች ወደ ራስ ቤት ይዘህ የምትሄደውን አገልግሎት ለማግኘት የምትሰለፍ ነው የሚመስለው። ስኳር ከሌለ ሻይ የለም። ስኳር ልትሰለፍ ትችላለህ። ለዳቦ ልትሰለፍ ትችላለህ። ለስንዴ ለዱቄት ልትሰለፍ ትችላለህ። ለመብራት እየተሰለፍክ ነው። አሁን መብራት አገልግሎት የሚሰጠው ተቋም ምን እንደሚሰማቸው ሁሉ አላውቅም። ረዥም እኔ ደስ የሚላቸው ሁሉ ነው የሚመስለኝ።
እኔ ይሄ ቅን የሆነ አገልጋይ ይፈጥራል። ደግሞ የመርሃችን ራዕያችን እሴቶች ምናምን ብለው ይደረድራሉ እኮ።
እሴት ምናምን ብሎ የሚደረድሩት
ግን በዛ በደረደሩት ልክ መቼ ነው አገልግሎት የሚሰጡን? እኔ አሁን እንደው መንግስት ማድረግ ያለበት ብዬ የማስበው ጥሩ የቴክኖሎጂ ዘመን ላይ ነው ያለ ነው። ስለዚህ ይሄ የ digital payment፣ digital ክፍያዎች ከባንክ ጋር እያስተሳሰረ ተጀምሯል። ሌላው ዓለም ላይ simply smartphone ላይ ገብተህ ነው በቀላሉ የምትከፍለውም የምትገዛውም።
እሱን እንዳንሆን ደግሞ አጉል ቴክኖሎጂ ብሎ እኮ በመጀመሪያ ቅርቃር ውስጥ ገብተሃል። ካርድህን ነው ጉዳስ ብለህ ሄደህ ካርድ ለመሙላት የምትሄደው። ያቺ መሙያ ደግሞ በየባንኩ የለችም። የመብራት ኃይል ሰራተኞች ጋር ወይም ደግሞ ቢሮ ላይ ነው ያለችው። እሱን የሚሞላው ሰው ራሱ እኮ 2 ሰዓት ተኩል አልገባም ይልሃል። 10 ደቂቃ ገና ነው ይልሃል። በሚገርም መልኩ ሰው ተደርድሮ ምናልባት የሚሞላልህ ተማሪ ሊሆን ይችላል ወይ ከትምህርቱ ሲመለስ ትምህርት ቤት ላይ ውሎ የመጣ ተማሪ ሳይመገብ፣ ወይ ትምህርት ቤት ለመግባት እየተሰለፈ ተማሪ፣ ወይ እንደኔ እናንተ ደግሞ 2 ሰዓት ተኩሉን አውቆ ቢሮ ለመግባት ከዛ በፊት ከፍዬ እወጣለሁ፣ ምሳ ሰዓቱን አቻችሎ በእያንዳንዱ ነገሮች ውስጥ አገልግሎት ማግኘት የሚያስችል አይደለም።
እውነት ነው። አሁን በቀደም ቴሌ ጋር ስልክ ለማውጣት ወይ ለሆነ ነገር ሄደን ዝግ ነው። 10 ሰዓት ተኩል ላይ ዘግተዋል። እንዴ ለምንድን ነው እነዚህ አገልግሎት ሰጪ ተቋማት 10 ሰዓት ተኩል ላይ የሚዘጉት? ለምን አምሽተው አርፍደው አይሰሩም? የግል ተቋም ቢሆን 10 ሰዓት ላይ ዘግቶልህ ይወጣል ወይ? እነዚህ ነገሮች ነው እነሱም መጠየቅ ያለባቸው፣ እኛም መጠየቅ ያለብን። ይሄ አገልግሎት ለማግኛ የመንግስት ሰራተኛ ወይም ደግሞ አብዛኛው ሰው ስራ ላይ ይቆይና 10 ሰዓት ተኩል ከስራው ይወጣል። በዛ ከስራ ሰዓት ውጪ ነው እነዚህ አገልግሎት ሰጪ ተቋማት ይሄን አገልግሎት ሊሰጡ ራሳቸው ማዘጋጀት ያለባቸው። የመንግስት ሰራተኛው በስራ ሰዓት እየወጣ የሚያባክነውን ጊዜ ከስራ ሰዓት ውጪ ሄደው እስከ 2 ሰዓት እስከ 3 ሰዓት ለምን አምሽተው ሰርተው ይሄን ተግባራዊ አይሆኑም?
ሙስና ማለት እኮ እሱ ነው። በነገራችን ላይ በሌላ ጎኑም የሚያያዘው ሙስና እንከላከል እያለ ሙስናን የሚያበረታው ራሱ እኮ የመንግስት ተቋም ነው። ለምሳሌ ጠዋት 2 ሰዓት ገብተህ 11 ሰዓት የምትወጣ መሆን እየታወቀ አገልግሎቶቹን የመንግስት ስራም በዛ ሰዓት ያደርግብሃል። መብራት ለመክፈል በወር አንድ ቀን ቢያንስ ወይ ከምሳ ሰዓት ገፋ ማድረግ አለብህ ወይ ከመግቢያ ገፋ ማድረግ አለ። ገፋ ለማድረግ ደግሞ ከአለቃ ጋር ያልተገባ ነገር ውስጥ ልትገባ ትችላለህ። እባክህ ቻለኝ ልቻለህ አይነት ነገሮች ውስጥ ይመጣሉ። የመንግስት የአገልግሎት አሰጣጥ ከመደበኛ የስራ ሰዓት ነቃ ማለት አለ። ለምሳሌ ቁጠባን የምታበረታታ ሀገር እኮ የምትቆጥብበት ሰዓት አልነበረህም። 11 ሰዓት ባንኮች ይዘጉ ነበር። የግል ተቋማት ናቸው እስከ ምሽት 2 ሰዓት ድረስ የገፉት። ባለሳሳት አባይ ባንክ ይመስለኛል። ትልቅ አገልግሎት ነው። ትልቅ እፎይታ ነው። 11 ሰዓት ስትወጣ የሰራችን ትተርፋለች አትተርፍም አላውቅም፣ ትቆጥባለህ። ማስፊያ ሰተህ ነው ሊሆን የሚችለው። በሚገርምህ መልኩ እዚህ የመብራት አገልግሎት ላይ እጅግ በጣም ያስመረረ ነው ማህበረሰቡን። በተለይ ካሳንቺስ አካባቢ ላይ ሰሞኑን የሆነውን የምናየው ነው። ሶስትና አራት ሰልፎች የሚሄድበት ነው። ወደ አቃቂ ስትሄድ ደግሞ በጣም የሚበዛበት ነው። አዲስ አበባ ላይ መብራት ለማግኘት ከ3 ዓመት በላይ ተመዝግቦ ቆጣሪ ያላገኘ ማህበረሰብ እንዳለ ታውቃለህ? ከፍሎ የሚጠበቅበትን ከፍለው። ምናልባት ይህን እያመጣን ያለው የመንግስት አገልግሎት ቢያንስ በከተማ ላይ ይሄን ያህል ችግር ይኖርበታል ብዬ አላስብም። ከዛ አልፎ እኮ ለሌሎች ኃይል ሸጣለሁ የሚል መንግስት፣ ሸጣለሁ የሚል ኮርፖሬሽን አዲስ አበባ ላይ ላለ ሰው በ3 ዓመት ውስጥ ሊያደርሳ፣ እሱም ደግሞ እንደሰማሁት ከሆነ አቅም የሌላቸው ሰዎች ናቸው እንግዲህ የሚበደሉት። ልጆች ያላቸው ተሯሩጦ ምንም የሚሉት ነገሮች አሉ። በእጅም እንድትኬድ ይፈለጋል። ትክክለኛውን አሰራር እንድትከተል እንኳን አያበረቱም።
ለእነሱ ገበያ ያስገኝም።
ለእነሱ ሌላኛው ገበያ ያስገኝም።
እኔ በእንትን አምናለሁ። ይሄ privatization የግል ሴክተሩ ነው effectively እንዲህ አይነት service ኦችን መስጠት የሚችለው። ለምሳሌ ቴሌ የድህረ ክፍያ፣ የቅድመ ክፍያ ካርዶቹን በየሱቁ ታገኛቸዋለህ። እሺ፣ በየሱቁ። Imagine ቴሌ ብቻ ቢሆን እነሱን የሚያሰራጨው ምን ልንሆን እንችል እንደነበር አስበው። እና መብራት ኃይልም ሆነ የውሃ ክፍልም ሆነ እንዲህ አይነት service ኦችን
ቢያንስ የቴሌ
በኮሚሽን ለ individuals፣ ለ private sector ኡ ቢለቅ አምሽተውም ቢሆን service ኡን ይሰጠዋል። መንግስት ኃይል ካመነጨ፣ ኃይሉን ካሰራጨ፣ distribute ካደረገ ክፍያ የመሰብሰቡን ነገር ለ private sector ኡ መልቀቅ አለበት።
መሰጠት አለበት። ሌላውን የሚገርመኝ አዲስ አበባ ላይ የድሮ መንደሮች ለምን ይዘነጋሉ? በጣም የሚገርመኝ ነው። ለመልሶ ማልማት የተነሳ ቦታ እጅግ ለምቶ በፊት የነበሩ ቦታዎች በዛው ናቸው የሚቀመጡት። ምንድን ነው? ምናልባት ለመልሶ ማልማት ስታነሳ ፖለቲካም አለበት፣ ይህ ምንም ጥርጥር የለውም። የምታነሳው ሰው አልተጉላላም ብለህ ማቅረብ መቻል አለብህ። ለዛ ፍጆታ ሊሆን ይችላል። ከዛም ባለፈ ሌላውን ከአንዱ ቦታ አንስተህ ለማስፈር የምትጥርበት ቦታ ቦታውን የለቀቀው ማህበረሰብም እኩል መታየት መቻል አለበት። ለምሳሌ ማስፋፊያ ቦታዎች አሁንም አቃቂ ቃሊቲ አካባቢ ነው የምንለው። ለምሳሌ 40 60 የሚባለው ገብርኤል ፊት ለፊት ጋር ኮንዶሚኒየሙ ማብቂያ ጋር መንገድ አብቅቷል፣ አስፋልት ተሰርቷል። ከኮንዶሚኒየሙ ማብቂያ ይሄ የቆላ ዝንብ ወይም ደግሞ ማራቢያ አልፎ ጨሬ የሚባለውን ሰፈር አልፈህ አዲሱ highway መግቢያ መንገድ ላይ ጭራሽ ድራሽ አባቱ የጠፋ ሰፈር ነው። እዛ አካባቢ ያለ ማህበረሰብ ነው ያነሳው ለ40 60ው። እንዴት ነው የምታየው? ወደ እዛም ስትወርድ ወደ ሳሎ ስትገባ ልክ ይሄ ቃሊቲ ብረታ ብረት የሚል እዛ ጋር ቆሟል። ማስተንፈሻ መንገድም ነው። በመብራት ኃይል በሚባለው አዲሱ መንገድ መሄድ ይቻላል። እነ ገላን ኮንዶሚኒየም ስታይ ግን ውስጥ ለውስጡ መብራት የተሰራለት፣ ቱሉ ዲምቱም ስትመጣ የጠፋ መንገድ እንዳለ፣ መንገድ እኮ የጠፋበት ሀገር ላይ ያለ ነው። በእርግጥ ሙሉ አንድ አስፋልት በኮብልስቶን ተብሎ ያለፉ ታሪኮቻችን ናቸው።
አስፋልት ነበር ተብሎ ሪፖርት የተደረገለት ትዝ ይለኛል።
እሱ አለ። ከዛ ባለፈ ደግሞ አሁንም ኮዬ እነዛ እየለሙ ናቸው። የድሮቹ መንገዶች ምንድን ናቸው? አብሮ መሰረተ ልማት የሚያስፈልጋቸው ቦታዎች አሉ ብዬ አስባለሁ። የአቃቂ ቃሊቲን ስናነሳ እዛው መንገድ ላይ እንቆም። ምናልባት ማንኛውም ማህበረሰብ በቀን እስከ 20 ሺህ ተሽከርካሪ ይሄድበታል የሚባል መንገድ ነው። ወደዛ የምንለው የከተማዋ ጎሮሮ ስለሆነ ነው። ያ አካባቢ ገቢና ወጪ ወደዛ ሄድ ቢባል ለመዝናናት የምትሄድበት ቦታ አይደለም፣ ለመኖርም የምትመርጥበት ቦታ አይደለም። አማራጭ ስለሌለ ነው። ለገበያም የምትሄድበት ቦታ አይደለም። ስለዛ መንገድ እናንሳ። ባለቤት አልባው ክፍለ ከተማ ሁሉ እስከ መባል የሚደርሱልኝ ይመስለኛል። እሱ መንገድ
የሆነ irony ነገር አለው አንዳንዴ። እሱ መውጫ by the way በጣም የተከበረ መውጫ ነው። የዚህ የአቃቂ መውጫ ወደ አሰብ ወደ ጅቡቲ ድሮም የሚወጣው በዛ ነበረ። የሀረር አዋሳ ሁሉ መውጫ ነው ያ መስመር። እንደ እድል ሆኖ ሌሎች መውጫዎች ተዘጋጅተውለታል። በጎሮ በኩል ትወጣለህ፣ ወደ express መንገዱ ትገባለህ፣ ቱሉ ዲምቱ ላይ። በኃይሌ ጋርመንት በኩል ትወጣለህ፣ በኃይሌ ጋርመንት በኩልም ወጥተህ እዛ ትገባለህ። እነዚህ መሰራታቸው በእጁ እንጂ ይሄ የድሮ የሳሪስ መስመር በአቃቂ በ08 አልፎ የሚመጣው በቃሊቲ ምግብ complex ጋር የሚያልፈው በገብርኤል ቤተክርስቲያን እሱ እንዲህ እንዳለ ቢሆን ኖሮ ምን ነበር የሚገባው ያ ሁሉ መኪና ነው። እንደዛም ሆኖ እጠቀምበታለሁ አልፎ አልፎ የዚህ የመካከለኛውን መንገድ። Irony ቅድም ያልኩ ልክ እንትኑ ጋር ክፍለ ከተማ ጽሕፈት ቤቱ ጋር እሱ ጋር የለም፣ ድራሹ ጠፍቷል። ከአሽከርካሪዎች ማሰልጠኛ ጀምሮ አንዱን መስመር ጨርሰውታል እስከ የአቃቂ ቃሊቲ ክፍለ ከተማ መዳረሻ ድረስ። ከዛ ደግሞ አልፈው ከምንድነው ይሄ ማረሚያ ቤቱ ከሱ ጀምሮ ወደ ታች ያለው ወደ ኪዳነ ምሕረት ያለው አልቋል። አንዱ ነው፣ እሱም አንዱ ነው፣ አንዱ ነው።
የትርፍ ጊዜ ስራ ነው የሚመስለው። ፕሮጀክቱን የያዘው ሰው በመደበኝነት ሳይሆን የትርፍ ጊዜ ስራው ነው የሚመስለው በሚገርምህ መልኩ።
ማን ነው ባለስልጣን ሄዶ ጎብኝቷል ይባላል፣ እንደዚህ አድርገዋል ይባላል።
ኢንጂነር ታከለ ኡማም ሄደው ጎብኝተዋል። የሚገርምህ ነገር ለህዝቡ ንቀት ይመስል እዛ አካባቢ ውሃ እንኳን አይረጭም። መንገዱ ላይ ውሃ እንኳን አይረጭም። የከተማ አስተዳደር ሁሉ እስከማይመስል ድረስ እዛው ፊት ለፊት ላይ ምናልባት ክፍለ ከተማ አስተዳደር ብለው ቁጭ ብለው ገብተው ክፍለ ከተማውን አስተዳድራለሁ የሚለው አካል በራሱ ምን ይሰማዋል? ማለት ቢሮ ድረስ ነው እየተጋዘለት ከባለ ጉዳይ በላይ አቧራው የሚገባለትና ምንድነው ሀይባይ ያጣው የሚል ነገር ይሄን አነሳለሁ። ምናልባት የአቃቂን እሱን ካነሳን በኋላ ወደ ሌሎች መንገዶቻችንም እንምጣ። ወደ ውስጥ ከተማ
ሌሎች መንገዶች ጥገና እየተደረገላቸው ነው። በነገራችን ላይ ጥሩ ጥሩ መንገዶች ጥገና ተደርጎላቸው አይቻለሁ። ባለፈው አንድ ወር ምናምን እኔ ከጀሞ ተነስቼ ነው በኃይሌ ጋርመንት አድርጌ ወደ ቦሌ የምመጣው። እዛ መስመር ላይ ሀና ማርያም አካባቢ ጥሩ ጥሩ በሁለቱም በኩል ጥገናዎች አድርገዋል። ጥሩ ጥገና በደንብ አድርጎ ቆርጦ እነሱን መሙላት የተደረጉ ጥገናዎች ተደርገዋል። እኛ ዜና ባንላቸውም ተጠገኑ ተብሎ ዜና ሲሰራም ሰምቻለሁ።
መጠገኑም ዜና መሆን የለበትም፣ ስራ ነው። ሊጠግን አንድ ተቋም በጀት ተሰጥቶታል፣ material ተሰጥቶታል። የሚጠገነውን ስራ ደግሞ የሚከታተል ኃላፊ ተሹሟል። ከነሙሉ ጥቅምና ምናምኑ ትልቅ ዜናም ሊሆን አይገባም። ዜና ሊሆን የሚገባው አለመጠገናቸው ነው። ዛሬ የተጠገነው መንገድ ክረምት ላይ እንዴት ነበረ ያሳለፈን? ስንት አደጋ አድርሶ ነበር? ያ ነው calculate ተደርጎ ለማህበረሰቡ ሊነገር የሚገባው እንጂ መንገዶችን ጠገንን ተብሎ ይሄማ ስራ ነው። በጀት ተሰጥቶ፣ ሰው ኃይል ተሰጥቶ፣ ቢሮ እያንዳንዱ ነገር ተሰጥቶ እሱን ዜና ባንለው፣ ክረምት ላይ ግን የነበረንን ነገር በደንብ ይልቁንስ ከመንገዶች ጋር ስናነሳ ማን እንደሚመለከተው አላቅም ይሄንን ጉዳይ ሌላ መመስገን ያለበት ይሄ አንጸባራቂ
ሰሌዳ መብራቱ ላይ
ሙሉ ከተማው ላይ ትልልቅ ስራዎች እየተሰሩ ነው። አዎ እሱ ደግሞ መብራት ባይኖርህ እንኳን የመንገድ መብራት ተደርጎ የሚታይ ነውና ትልቅ አገልግሎት ነው።
በነገራችን ላይ ብዙ መንገዶች ይጀመራሉ። ጥሩ ጥሩ መንገዶች ለምሳሌ ከቂሊንጦ አደባባይ ሳሪስ አቦ የሚያወጣ መንገድ አለ።
በቦሌ ቡልቡላ
በቦሌ ቡልቡላ ጥሩ መንገድ ነው፣ አላለቀም። አቃቂ ላይ ድልድዩ ላይ የሆነ የቀረው ነገር ያለ ይመስለኛል። ሌላ ደግሞ ቦሌ ሚካኤል ጋር የሚያወጣ አለ። ከሱ ተነስቶ በቦሌ ሚካኤል የሚያወጣ ቦሌ ቡልቡላ የሚያወጡ መንገዶች አሉ። አላለቁም እንጂ ሀሳባቸው በጣም ጥሩ ነው። እኔ መንገድ ላይ አሽከርካሪ የሚያጠፋው 1 ሰዓት 2 ሰዓት ያማል። በጣም ነው የሚያመው። እኔ ከጀሞ ተነስቼ ከጀሞ አንድ ተነስቼ ቦሌ ሩዋንዳ ለመድረስ እንዴት ነው 1 ሰዓት ተኩል አንዳንዴም 2 ሰዓት መንገድ ላይ የማጠፋው? ቢሮ መጥቼ ብዙ ነገር መስራት የምችልበትን system የለው መንገዱ። ቀለበት መንገድ የዛሬ 30 ዓመት ምናምን የተሰራ ነው። በመሃል ኮንክሪት ነው፣ በዛ በኩል ብረት ነው። በብረትና በኮንክሪት መካከል ከሳሪስ እስከ ሳሪስ አቦ maybe እስከ ካዲስኮ፣ ከካዲስኮ ደግሞ እስከ ቦሌ ሚካኤል ድረስ ምንም ነገር ቢፈጠር ወደ ኋላ መሄድ አትችል፣ ወደ ቀኝ መውጣት አትችል፣ ወደ ግራ መውጣት አትችል።
አንድ የጫነ መኪና ቢፈነዳ አብረህ ተያይዘህ
ደግሞ ያ መንገድ በሚገርም ሁኔታ በጣም ዳገት ነው፣ ዳገት ነው። 2 ሰዓት ላይ ከስራ ስትወጣ ለምን እንደሆነ አላውቅም፣ እነዚህ ካተርፒለሮች ዶዘር የሚሸከሙ እነሱን ሁሉ መንገድ ላይ ታያቸዋለህ። እዛ ዳገት ላይ ከእነሱ ጋር ነው የምትጋፋው። የሆነ ስትራፕ አድርገው ይቆማሉ። የት ነው የምትወጣው? ወደ ቀኝ አትወጣ፣ ወደ ግራ አትወጣ። አሁን አሁን እዚህ ቦሌ ሚካኤል አካባቢ ኮንክሪቱንም እያፈረሱት ነው።
አንተ መንገድ ትላለህ፣ መብራቱን አየኋል። ደግሞ ለእንደኛ
አሁን እንግዲህ ምን አይነት ወግ ላይ እንደነበር አስበው።
ወሽመጥን ቁርጥ የሚለው ስራ ላይ እታች ደግሞ ባልደረቦቻችን ምናልባት ኤክስፖርት ለማድረግ ጠዋት ጀምረው 99% ላይ ደርሶ ሊሆን ይችላል ጥፍት የሚልብህ።
እንደገና ከአዲስ ነው የምትጀምረው።
ከእንደገና ምናልባት ግማሽ ቀን ትፈጃለህ ማለት ነው። ወደ መንገዶች ላይ ነበርን፣ እሱ ላይ እንመለስ።
እና እነዚህ መንገዶች መላ ያስፈልጋቸዋል። በተለይ የበፊቱ እንትን የቀለበት መንገዱ እነሱ አሁን በዚህ በሉካንዳ በ18 አካባቢ ብዙ ቦታ ላይ እየከፈቷቸው ኮንክሪቱን የመሀሉን እያወጡ U-turn እንድታደርግም ወደ ቀኝም ወደ ግራም እንድትገባም የሆነ መላ ነገር ፈጥረዋል። በጣም ጥሩ ነው። Speed control ም በየቦታው አድርገዋል። ግንባታዎች አሉ። ይሄ በጣም ጥሩ ነው። ግን በዚህ በሳሪስ በኩል የታሰበ ነገር ያለ አይመስለኝም። ከሀና ማርያም ጀምረህ ቦሌ እስክትደርስ ድረስ ማአት ችግር ነው። በቀኝ እንትን ብረት፣ በግራ ኮንክሪት እንዲህ አቅፎ ነው የሚሄደው። ቅድም መብራቱ ከመቋረጡ በፊት የጀመርኩልህ ሳሪስ አዲሱ ሰፈር አካባቢ ያለ ዳገት አለ። ደግሞ እሱ ዳገት የመጨረሻ መጥፎ ዳገት ነው። ከባድ መኪኖች በሙሉ ጠዋት አሉ እዛ ጋር። የማርሽ መኪና ይዘህ እንዴት አድርገህ ነው በቃ መከራህን ነው የምታየው። ሁለተኛ ሌላ በጣም የሚያሳዝነኝ ደግሞ እነዚህ concrete mixer የሚሰሩ መኪኖች አሉ። እነሱ ሌሊቱን በዛ መንገድ ይጠቀማሉ። Almost ተዘርግፎ ታገኛለህ ጠዋት። ይሄ ኮንክሪት ማን ነው ያን መንገድ የሚያገባው ተዉ የሚላቸው?
የከተማ ግንባታ ምናምን ነው ማለት ቁጥጥሩ ላይ በጣም የላላ ስለሆነ እኮ ነው።
የሚያሳዝነው
ምንም እንዴት ነው? አዎ፣ ግንባታውን ሲፈቅድ material ህን ከየት ነው የምታመጣው? እንዴት ነው የምታስገባው? እንዴት ነው የምታስወግደው? ምንም ክትትል የለም። ምናል ህግ ሊኖረው ይችላል።
ብዙ ቦታ ላይ ኃይሌ ጋርመንት ላይ ያለው ዳገት ላይም የኮንክሪት mixer ኣቸውን ኮንክሪቱን እያንጠባጠቡ የሚሄዱ መኪኖች አሉ። ብዙ ቦታ ላይ አስፋልቱ ላይ ተጋግሮ ነው የምታየው። በተለይ በተለይ ደግሞ ሳሪስ አዲሱ ሰፈር ጋር ይብስበታል። እኔ በካሜራም የቀረጽኩበት ጊዜ አለ በሞባይል። የሚያሳዝንህ ደግሞ ጽዳት ሰራተኞች አሉ፣ ጠራጊዎች።
ሌላው እዚሁ አፍንጫቸው ስር ቦሌ ወደ ኢምፔሪያል መሄጃው ጋር አንድ ትልቅ ኮንስትራክሽን በቀኝ በኩል ተጀምሯል። ያ የኮንስትራክሽን ድርጅት እንደውም አፈሩን ከእንትኑ አውጥቶ መንገድ ላይ የሚደፋው ነው የሚመስለው በጣም በሚያሳዝን መልኩ እና ምንም አይነት የ management ነገሩ የለም። የሚገርምህ የዚህ ሚኒስቴር መስሪያ ቤት አንድን ህንፃ እኮ በዚህ መልኩ ሀገር ላይ ኪሳራ ያደረሰን ተቋም ሲመርቀው ሁሉ ታያለህ።
እውነት ነው። ይኸውልህ በዓለም አቀፍ ደረጃ አሁን የመርከቦች እንቅስቃሴ አለ። በጣም የእንትንን የባህርን የውቅያኖስን ደህንነት ለመጠበቅ በጣም ትልልቅ እንቅስቃሴዎች ይደረጋሉ። Serious ነው። አንድ መርከብ ዘይት፣ ነዳጅ leak የምታደርግ ከሆነ ባህሩ ስለሚበከል ያቺ መርከብ የማናት ብለው ፈልገው ይዟታል። የትም አታመልጥም። በዚህ ቀን፣ በዚህ ሰዓት፣ በዚህ ደቂቃ፣ በዚህ ቦታ ላይ ያለፈች መርከብ የቷ ናት ብለው ይይዟታል። እኛ ሀገር ህጉ እንዳላቃለው። ለምሳሌ ጭቃና አፈር ጭኖ የሚሄድ ሲኖትራክ ከላይ መሸፈን እንዳለበት ህግ አለ፣ ህግ አለ መሸፈን እንዳለበት። ሲኖትራክ ጭቃ ጭኖ እዚህ የመሰለ አስፋልት ላይ እያንጠባጠበ ነው የሚሄደው። ማን ነው ተወ የሚለው? ያ concrete mixer ኡን እያንጠባጠበ የሚሄደው ሰው አሁንም ብትሄድ ተጋግሮ ታያለህ። ይሄ ሳሪስ አዲስ ሰፈር ጋር በጣም ብዙ ኮንክሪቶች እንትን ትላለህ። እነዛ ያን ጽዳት የሚሰሩ ሰዎች በአፍንጫቸው ነው የሚገባው ያ ነገር። ይሄ ምን ማለት ነው ነው አንደኛው። ሁለተኛ ደግሞ አንዳንዴ እንስሳቶች ይሞታሉ። በጣም በሚገርም እኔ መንገድ ላይ አንድ የሞተ ውሻ አብጦ ምን ብሎ ምን ብሎ እሱ በራሱ መንገድ dissolve አድርጎ ነው ያለቀው። ማንም አላነሳው።
እዚሁ ጋር ግን ጠቅላይ ሚኒስትር ዶክተር አብይ ምናልባት ፓርላማቸው ላይ የተናገሩት አንድ መስመር ላይ ሁለት ቦታዎችን እናነጻጽር በንጽህና፣ ወደ ጎሮ ስትሄዱ ሳያጸዱት ሂዱና እዩት ምን እንደሚመስል ነበረ ሲሉ የነበሩት።
የሚያነሳው የለም። እነዚህ ጽዳቶቹ
I think ለዛ አካባቢ እዛ አካባቢ ያሉ መኪናዎችን አስነስተዋል። የቦሌ ክፍለ ከተማ አስተዳደር ይመስለኛል። ቦታው አሁንም እንዳለ ነው። ምንም የተሰራበት ነገር የለም። እሱን አለፍ ስትል ደግሞ ወረዳ 12 ይመስለኛል ወደ ቱሉ ዲምቱ ስትሄድ አቃቂ ቃሊቲ ክፍለ ከተማ አስተዳደር የሚል አስፓልቱ ይታጠባል ማለት ይቻላል። እዛ አካባቢ ላይ ጠዋት ጠዋት የምታያቸው የጽዳት ሰራተኞች ሌላ ዓለም ያለህን የሚመስለው የጽዳት አገልግሎት የሚሰጡበት። እና አንዳንዴ መልካሙን ስለማናበረታው ይመስለኛል ሰነፉም በዛው የሚቀጥልበት። ምንም እየመረጥን እዛ አካባቢ ያለን አስተዳደር ምንም መሾም ነው ለከፍተኛ ስራ።
ለሀገርም ተቋምን የሚለውጠው ማመስገን፣ ማበረታታትና መቅጣት ነው። ይሄ ዋልጌውን ልግመኛውን ትቀጠዋለህ፣ ጥሩ የሚሰራውን ደግሞ በደንብ ታበረታተዋለህ፣ ትሸልመዋለህ፣ እውቅና ትሰጠዋለህ። እንደዛ አይነት አሰራር ኢትዮጵያ ውስጥ ብዙ የለም። በቃ ምን ቸገረኝ ብሎ ነው እንትን የሚለው፣ የሚደርስበት ነገር የለም። አይመሰገንምም፣ አይቀጣምም።
በመሰረተ ልማት ኢትዮጵያ ፋሽን ተከታይ ናት ብዬ ነው የማስበው። ማለቴ ችግር ያለባት አይመስለኝም። ለመጀመር ለማስጀመር ዜናም አንድ ፕሮጀክት ሲጀመር ሊጀመር ነው እቅድ፣ ወደ ትግበራ ተገባ፣ ተፈራረሙ፣ ግንባታ መሰረተ ድንጋይ ተቀመጠ። መሀል ላይ ደግሞ የወሰን ማስከበር ችግር ገጠመው። ሊያልቅ 50% ቀረው፣ 75 ቀረው። ብዙ ዜና ይወጣለታል አንድ ፕሮጀክት። በጣም ፋሽን ተከታይ ናት ያልኩት መንገድ መሰረተ ልማቶች ያለፉት ጊዜያቶች ብዙ ተሰርተዋል ተብሎ ይነገራል። እነዛ መንገዶች ግን የሚላጡ መንገዶች ነበሩ። እኔ መንገድ ተሰራ ብዬ ሳይሆን የማስበው ነገ የተሻለ መንግስት ከመጣ ለሱ የመሰረተ ልማት ለመስራት የወሰን ማስከበር ስራ ሰሩ ብዬ ነው የምናገረው። ከወሰን ማስከበር የዘለለ ስራ አልተሰራም። መንገዶቻችን በ2 ዓመቶቻቸው ይላጣሉ። ለምሳሌ ገርጂ አካባቢ ማንሳት እንችላለን። አንድ መንገድ እስከ 3 ጊዜ የተሰራ መንገድ አለ፣ በጣም የሚያስቅ፣ ከዛም አልፎ ተርፎ ግማሽ ላይ የሚቆም፣ እስከዚህ ነው የተከፈለኝ እስከዚህ አይደለም ያልተከፈለኝ እስከሚባል ድረስ። በማን ሀብት ነው? አንድ መንገድ እኮ ስትሰራ 30ና 40 ዓመት ማገልገል አለበት ነው የሚለው የኮንስትራክሽን እንትኑ። ለምሳሌ አሁንም ደጋግመን እኮ የምናነሳው አንድ ለእናቱ የነበረ ይሄ የቃሊቲ መንገድ አሁን ከእድሳት በፊት በጣሊያን ጊዜ የተሰራ የተባለ መንገድ ነበረ። Almost ከዛ በኋላ አንድ ጊዜ እንደተሰራ የሚነገር ነው። ለረዥም ጊዜ የቆየ መንገድ፣ እንደዛ አይነት መንገዶች የሉንም። ለምሳሌ የፍጥነት መንገዶቻችንን እኮ ብናነሳ የፍጥነት መንገዱ እንዲህ ንጹህ ሆነን የምናየው በየቀኑ እየተለፋበት ነው። በየቀኑ ለእድሳት የሚወጣው ወጪ ሽር ብለን መሄዳችን አይደለም። በየቀኑ ከፍጥነት መንገዱ ውጭ ያሉትን መንገዶች እስቲ እናያቸው፣ ማንም የሚመለከታቸው? ስለዚህ ሲሰራ ሰው ከራሱ እንዴት ይሰርቃል? ሰው ከራሱ እንዴት ያጎላል? ሀገራዊ ስሜትን መላበስ መቻል አለበት። ዝም ብሎ ሰው እያስገደዱ ክፈል ግብር አምጣ ብሎ አናት ማነቅ እኮ አይደለም። ብዙ ችግሮች አሉብን። ቆም ብለን ለምሳሌ አሁን የገቢዎች ሚኒስትር ከእቅድ በላይ አፈጻጸም እንዳሳየ እየተናገረ ነው። በተለያዩ ዜናዎቹንም እያየሁት ነበረ። በነገራችን ላይ ኮሮና ነው፣ ስራ የምትሰራበት አይደለም። በጣም በተቀዛቀዘ በእያንዳንዱ ይሄ ሁሉ ህዝብ ተጨንቆ የሰጠህ ገንዘብ ነው። ያንን ደግሞ ምንድን ነው የምትፈልገው? መንገድ ትፈልጋለህ፣ መብራት ትፈልጋለህ፣ ውሃ ትፈልጋለህ። እሱ መሟላት አለበት ብዬ አስባለሁ። ወደ ዋና ጉዳያችን
የመንገድ ስራ ላይ ትንሽ ነገር ልበል። ይሄ የኮንክሪት አስፋልት ስራ እጅግ በጣም ውድ ነው። Billions የሚመደብበት ነው። አሁን አንድ ያልተሰራ መንገድ አለ። አልፎ አልፎ አቋርጥበታለሁ። በዚህ በብሔረ ጽጌ ወጥቶ ወደ ላፍቶ የሚሄድ መንገድ 7 ኪሎ ሜትር ምናምን ነው። 370 ሚሊዮን ምናምን ነው ባጀቱ። ተለጥፈዋል። እዛ የፕሮጀክቱ እንትን ላይ ተለጥፈዋል። እጅግ በጣም ውድ ነገር ነው። እንደገና ደግሞ የምታየው ነገር የለም። ሁሉም ቴክኖሎጂው ብሩ መሬት ውስጥ ነው የሚቀበረው። እንደ ህንፃ ከመሬት በላይ የምታየው ነገር የለም። ሲሰራ እጅግ በጣም ጥንቃቄ ይፈልጋል። ተቆጣጣሪዎች አሉ። Drill እያደረጉ ምን ያህል ሄዷል፣ ይሄ selected materials ይገባል፣ እሱ ምን ያህል ገብቷል፣ ምን ያህል ተጠቅጥቋል የሚለውን ሁሉ ያዩታል። ግን ይሄ ሙስና ሆኗል ሁሉ ቦታ ላይ። ያኛው ተቆጣጣሪውም የሆነ ነገር ካስበጨቀ ወይ ከበጨቁለት ነው ቃሉ ዝም ብሎ ያልፈዋል እና ቶሎ ለብልሽት ይዳረጋሉ። ይሄንን በጣም አንተ እንዳልከው የኔነት ስሜት፣ የሀገር ያገባኛል ባይነት ስሜት እሱ በደንብ develop ካላደረገ፣ ሰው አመስግኖ በሚከፈለው ደሞዝ ማገልገል ካልቻለ
ከባድ ነው። አንዳንዴ ደግሞ ማህበረሰቡ ሰላም ሲሆን ደስ ሊልህ ይገባል። እንዳስተዳደር አንዳንድ የምናያቸው መንገድ ለምሳሌ አሁን እንግዲህ ከፊታችን በሁሉም ሀገራችን ቦታዎች ላይ ትልልቅ ህዝባዊ በዓላት ከሚባሉት አንደኛው ጥምቀት ነው። እስካሁን ያልተጀመሩ መሰረተ ልማቶች አሁን ይጀመራሉ፣ ይቆፋፈራሉ። መንገድ መስከረም ላይ እኮ መጀመር ትችላለህ። አሁን እዚህ አቃቂ ጥምቀተ ባህር አካባቢ ታህሳስ ላይ ትጀምራለህ። የተቆፈረ ጥምቀት ታቦት ማደሪያው ጋር ነው። ታቦት ማደሪያው ጋር እንደው ህዝቡ ሲሰበር ደስ ይለዋል። ያ ፕሮጀክት እኔ ምንድን ነው ለምሳሌ መስከረም መጀመር ይችላሉ። ባለፈው ጥምቀት ከሄደ ካለፈ በኋላ
2 ዓመት አልሆነውም እሱ መንገድ አስፋልት ወደ ቂሊንጦና የሚወጣው መንገድ ማለት ነው። Two way በቤጂንግ ሆስፒታል ጋር የሚያልፈው ማለት ነው። አሁን ያኛውን ተሻጋሪውን ድልድይ እየሰሩት ነው፣ እየጨረሱት ነው። ከዛ ከተሻጋሪው ድልድይ በግራና በቀኝ መውጫዎች አሉ። ይሄ አስፋልት ቢያንስ 100 ሜትር የሚሆን በሁለቱም side ያለውን ሙሉ በሙሉ ቆፍረውታል። 100 ሜትር አስፋልት ለማግኘት millions ነው ወጪ ወጣበት።
ይሄንን ውይይት ሰምተው ከጨረሱት በጣም ደስ ይለናል።
ቆይ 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 ልጨርስ። እሱ አይደለም፣ መጀመሪያውኑ ይህ አስፋልት ሲሰራ እዚህኛው መንገድ ላይ ሄዶ ሲገጥም ይሄ አልታሰበም ነበር ወይ? አዲስ የጂኦሎጂ phenomena አልተፈጠረም እኮ። ድሮም ይሄ ከፍ ያለ ነው፣ ይሄኛው ዝቅ ያለ ነው። አሁን ይሄኛው ከፍ እንደሚል obvious ነው፣ ይታወቃል። ለማንም ለባለሙያም አይደለም ለማንም ሰው ግልጽ ነው።
ለዝም ብሎ እዛው አካባቢ ላለ
ይሄንን ዝቅ አድርገው ሰርተው አሁን ምንድን ነው የተቆፈረው ስል ይሄን cut አድርገው በሙሉ አውጥተውታል። ይሄንን ከፍ አድርጎ ከዚህኛው እኩል ለማድረግ imagine ይሄ ሁሉ ወጪ ከወጣ በኋላ ማን ነው የዚህ ነገር ላይ የሚጠየቅ ነው አንዱ ነገር።
ዋና መንገዶች ከተሰሩ በኋላ አካፋይ መንገዶች አሉ። እኔ በጣም ሀገር ወዳድ ያልሆነ ፕሮጀክት ባለቤት ለምን እንደሚሰጠው አላውቅም። ወደ ውስጥ ወደ ማካፈያ መንገዶች የሚሄዱት መንገዶች ተቆርጠዋል። እዚህ ጋር አንዳንዱ 5 ሜትር አይሞላም፣ መሸፈን ትችላለህ። እዛ ጋር ተሽከርካሪዎች ሲቸገሩ ታያለህ። ለ spare part የሚወጣው እኮ የሀገር የውጭ ምንዛሬ ነው። ምንድን ነው እሱ? እንዲህ እንዲህ አይነት ነገሮች መታየት መቻል አለ። ሌላው ቅጥ ያጣው የትራፊክ ቅጣት ነው። የዚህን የትራፊክ ቅጣት እሱ ላይ በደንብ እናንሳ። እዛው ምናልባት እንግዲህ አሁን ሆነን ይሄንን የትራፊክ ቅጣት ስናነሳ በጣም ማመስገን ያለብን የትራፊክ ፖሊሶች አሉ። ክረምት ላይ እግራቸውን ሰብስበው ምናልባት ካርኒያቸውን አስገብተው መኪና ሲገፉ ብቻ አይደለም፣ ውሃ ቱቦን ለማስለቀቅ የሚጥሩ፣ ሰው ለማገዝ የተበላሸ መኪና የሚገፉ ትራፊክ ፖሊሶቻችን ፖሊስ ናቸው። ወንጀልን ይከላከላሉ። መብራት ናቸው፣ ያስተናግዳሉ፣ ሕግ ያስከብራሉ። ፀሐይ፣ ብርድ፣ ዝናብ ይፈራረቅባቸዋል። እኚህን ማመስገን አለብን። እነዚህን ደግሞ በፍጹም የእነዚህን ስራ ደግሞ የሚያጠለሽ የትራፊክ ፖሊስ ምንድን ነው እስክትል ድረስ ደግሞ ተደብቀው ፖሊስ ወደ አደባባይ መጥቶ የተደበቀን ነገር ወደ አደባባይ የሚያመጣ ነው። ተደብቀው ለቅጣት ብቻ የተሰለፉ ደግሞ የትራፊክ ፖሊሶችን እናንሳ።
ድሮ ነው አባቴ የነገረኝን ነው የምነግርህ። አሳምነው ገብረወልድ የሚባል ጋዜጠኛ ነበር፣ በጣም ታዋቂ ጋዜጠኛ እና የሬዲዮ የጥያቄና መልስ ውድድር አለ፣ ሰዎች የሚሳተፉበት ማለት ነው።
ስለዚህ ጠይቀኝ፣ እኔ ልመልስልህ።
ላይ አናቱ ነጭ፣ እጁ ነጭ፣ ወገቡ ነጭ፣ የሰው ገንዘብ የሚነጭ
የትራፊክ ፖሊስ
ምንድን ነው ብሎ ጠይቆ ያው የትራፊክ ፖሊስ እና ዛሬም እነዚህ አናታቸው ነጭ ወገባቸውም ነጭ።
ምላሹ በሬዲዮ ተሰጠ።
አሁን ወገብ ላይ ብዙ አላይም፣ ግን እጃቸው ላይ አያለሁኝ።
እጅ ላቸው ነጭ ቆሞ የሰው ገንዘብ የሚነጭ።
እጃቸው ላይ ነጭ እና ሁሌ እንትናቸው አብዛኞቹ ይሄ የ receipt pad ኡ የለም የመቅጫው እሱና እስክሪብቶ ነው በቃ እጃቸው ይዘው የሚሄዱት።
አዎ፣ ስነ ልቦናው ህግ ለማስከበር ሳይሆን ለመቅጣት ነው።
አዎ እንደገና በዚህ ጉዳይ ላይ ከድሮ ሰዎች ጋር ስነጋገር እንዴ የድሮ ፖሊስ እኮ የድሮ ትራፊክ ቢቀጣህም ያምርበታል አለ። ሞተሩን ይዞ መጥቶ ያቆምና ሰላምታ ይሰጥሃል አለ። መጀመሪያ ሰላምታ ሰጥቶ ጌታዬ እንዲህ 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 አድርገዋል ብሎ በትህትና ይነግርሃል። ቢቀጣም ደስ ይልሃል አለ።
እንደውም ሲቀጣህ ደግሞ እዚች ኮፍያ ውስጥ ሰነዶች አሉ።
በትህትና ነግሮ
ይሄ የሚቀጣበት ዝርዝር ላጠፋው ጥፋት ይሄን ያህል ነው የምትቀጣው ብሎ ይነግርሃል፣ ያውቃል። አሁኑ ምናልባት ቀጥታ ህግም መንጃ ፈቃድ ለእሱ እንድትሰጥ ነው የሚያስገድደ። መንጃ ፈቃድ እሱ ጋር ከገባ ምንም ውልህ ይቋረጣል። ሊያስረዳ ፈቃደኛ አይደለም። ወደኋላ ሄዶ ይጽፍልሃል፣ ይሰጥሃል። ላያስፈርምህ ሁሉ ይችላል።
አንዳንዴ ሳስበው የደሃ ሀገር ዜጋ መሆን፣ ደሃ ሀገር ባጀቷንም ከትራፊክ ቅጣት ብላ ታስባለች። ከቅጣት የሚታሰቡ ብዙ ብዙ ባጀቶች አሉ። የዛሬ አስራ ምናምን ዓመት ቲቪ ሆኜ ስሰራ የመንገድ ትራንስፖርት ለተወካዮች ምክር ቤት እቅድ ሲያቀርብ፣ የባጀት ዓመቱን እቅድ ሲያቀርብ ከትራፊክ ቅጣት 230 ሚሊዮን ብር አገኛለሁ ብሎ እንሰበስባለን ብሎ አቅዶ ነበረ።
እንሰበስባለን ብሎ ያቅዳል።
በእቅድ ይህን ያህል ቆርጠህ 230 ሚሊዮን ብለህ በእቅድ ቆርጠህ ለመቅጣት ባጀት መያዝ fair አይመስለኝም። እኔ አንዳንዴ በቃ የቅጣቱ እንትን በቃ ለበጀት ብሎ ለበጀት ማሟያ ብቻ ነው የሚመስል። ላንሳልህ እንትን፣ ለምሳሌ ከኃይሌ ጋርመንት ተነስተህ ወደ ቱሉ ዲምቱ ትሄዳለህ። ይሄ የኃይሌ ሃዩንዳይ ያለበት ማዶ ላይ በመሄጃው ማለት ነው። የ speed የፍጥነት መቆጣጠሪያ አሉ፣ ጥሩ አድርገው የሰሯቸው። ልክ እነሱ የአቃቂ ትልቁ ድልድይ ጋር ሲደርስ ያልቃል። ከዛ ዳገት ነው፣ ፍጥነትን ትጨምራለህ። በጣም ጥሩ መንገድ ነው የተሰራው። ሶስት lane ያለው መንገድ ነው። ሶስት ረድፍ ያለው መንገድ ነው። እኔ የትም ሀገር ላይ lane ኑ ሶስት ከሆነ በወዲህ በኩል ያለው፣ በግራ በኩል ያለው lane more ፍጥነት 80 ሊሆን ይችላል። መሀል ላይ ያለው ደግሞ 60 ሊሆን ይችላል። ዳርኛው ደግሞ ለከባድ መኪናዎች ሆነ 50 40 አድርገህ ታከፋፍለዋለህ። 40 ይልሃል ወይ 50 ይልሃል። በዛን በመሰለ መንገድ ላይ 40ና 50 ፍሬን አፍነህ ነው የምትሄደው።
እኔ የዛን የመሰለ መንገድ አይደለም የሚያናድደኝ። አዲስ አበባ ላይ ስራ ከአዳማ መጥቶ የሚሰራ ሰው አለ። ከደብረ ዘይት መጥቶ የሚሰራ አለ። በነገራችን ላይ መንገድንም ስታወጣ ከሌላው ከተማን ከሚመራ አካል ጋር መነጋገር መቻል አለብህ። ከተማን ስታሰፋ እኮ መሰረተ ልማቱን አስፍተህ ሰው በፍጥነት መጥቶ እንዲወጣ የምታደርግበት ነው። ከአዳማ በፍጥነት መንገዱ ምናልባት አንድ ሰዓት ይፍጅበት፣ 2 ሰዓት አዲስ አበባ የሚገባ ሰው 12 ሰዓት ከቤቱ ተነሳ ብለህ አስብ። አንድ ሰዓት ቱሉ ዲምቱ ጋር ይደርሳል።
ከቱሉ ዲምቱ ወደ ለገሃር
ከቱሉ ዲምቱ ወደ ለገሃር ለመምጣት 3 ሰዓት አይፈጀውም፣ አይበቃውም። ያንን መንገድ ፈጥኖ እንዲመጣ ነው መንገድ እንዲሰፋ የተደረገው።
እሱን ነው ቅድም ያነሳሁልህ፣ ልጨርስልህና ልክ ከዛ በኋላ 40ና 50 ብለዋል፣ speed limit አስቀምጠዋል። ምንድን ነው ምክንያቱ ያ speed limit የተቀመጠበት?
Actually ሰው እዛ አካባቢ እንዳይሞት እርግጥ ነው አደጋ ቀንሷል፣ እሱን አምናለሁ።
I mean
እዛው አካባቢ ምንም ስለምኖር የሰው ህይወት መጥፋት ቀንሷል እዛ አካባቢ።
የምልህ ነው እኮ የምልህ ነው። 40ና 50 እጅግ በጣም ትንሽ ነው። በጣም እጅግ በጣም ትንሽ ነው። 40ና 50 ለዛ መንገድ ግን አደጋ ፍራቻ ከሆነ ለምን speed control ኡን በየቦታው የሚያደርጉትን ለምን አይቀጥሉበትም? እስከ express መንገዱ ድረስ፣ ቱሉ ዲምቱ አደባባይ ጋር እስከሚደርስ ድረስ ለምን አይቀጥሉበትም? የአደጋ ፍራቻ ከሆነ ወይ እንስሳ የሚያቋርጥ እንስሳ ይኖራል፣ ወይ ሰዎች ይኖራሉ፣ ወይ ጋሪዎች ይኖራሉ። እሱ ከሆነ speed control ታደርግበታለህ። ግን ልክ ሌባ የሚመስሉ ተደብቀው ካሜራ የሚይዙ፣ እኔ የጎሚሳ ጎማ ውስጥ ገብተው አይቻቸዋለሁ።
ጎሚስታ ጎማ ስር።
የጎሚሳ ጎማ ስር ገብተው ካሜራ ይቀርጻሉ።
ግን ይሄንን ስናነሳ አሁንም ተቋሙን አይደለም እያነሳን ያለን። የተቋሙ ሀሳብና የአባላቱ የተለያየ ይመስለኛል። እዛ ጋር የሚሰሩት አባላትና የአዲስ አበባ ትራፊክ ፖሊስ ወይም ደግሞ የመንገድ ትራንስፖርት ዓላማ ተለያይቷል ባይ ነኝ።
እኔ እሱ ላይ አይደለም የኔ ችግር።
እኔ ስለተለያዩ ነው ማለቴ።
የኔ ችግር ካሜራ እንዳለ we have to ማወቅ አለብን።
Speed breaker ኡን እኮ ያወጡት የሰውን ህይወት ለመታደግ ነው። Speed breaker ኡን መንግስት ያወጣው ያንን እንዲያስፈጽሙ የተላኩት አባላት ግን በግለሰብ፣ ሁሉም ማለት በግለሰብ በተወሰነ መልኩ፣ በነገራችን ላይ ሙሉ ሰዓት አይደለም የሚሰሩት፣ ያውቃሉ ሰዓቱን። 4 ሰዓት ይመጣሉ፣ እስከ 6 ሰዓት ይሰራሉ። መታ መታ ያደርጉና በዛኛው ይቀይራሉ። እስከ ማታ እንኳን አይቀጥልም እዛ ጋር።
ይሄ አላማው፣ primary አላማው ገቢ መሰብሰብ ነው እንጂ አደጋን ማስወገድ አይደለም።
እሱ ያስመራል እኮ።
አደጋን ማስወገድ ቢሆን
ይሄ ህዝብ፣ አዎ፣ ይሄ ህዝብ እምቢ ያለ ቀን ከባድ ነው ገባህ አይደል? እንደዛ።
አንተ ያልከው በግላቸው ነው የሚለው ነገር እኔ የሚሰራ አይመስለኝም። በግላቸው ካሜራ የላቸውም፣ ምን የላቸውም፣ የ GPS system የላቸውም።
No፣ እያልኩ ያለሁት በግል ስልህ ለምሳሌ ተቋሙ ስሩ ብሎ ይልካል። ጧት ጧት orientation ይሰጣል። የአዲስ አበባ ፖሊስ፣ የአዲስ አበባ ትራፊክ ህዝቡን እንዲያገለግሉ በእያንዳንዱ ያደርጋል። ግን ይሄ ፖሊስ ኮሚሽን የምትለው አካል መንፈስ አይደለም፣ አብሮ አይከተላቸውም። በግል ሲሄዱ ግን ምናልባት ህጉን እያፈረሱት abuse እያደረጉት ይመስለኛል። ፖሊስ እኮ ፊት ለፊት ላይ ቆሞ ነው አይደለ መስራት ያለበት ህግ። እንደውም ራዳር እዚህ ጋር አለ ብሎ መለጠፍ አለበት።
ይሄ ነው ትክክለኛው ይሄ ነው።
የለም። እሱን ነው የምልህ።
ይኸውልህ ከ1 ኪሎ ሜትር በኋላ ካሜራ አለ የሚል ማስጠንቀቂያ ያስቀምጡልሃል።
አለ።
ከ500 ሜትር በኋላ ካሜራ አለ ብለው ያስጠነቅቁሃል። ይሄንን አምኖ ከገባበት ይቀጣ።
ይሄን ሳነሳ የትራፊክ ፖሊስ ምን አለኝ መሰለህ? ህግ ሁሌም መከበር አለበት፣ አለ የለም ብለህ ማክበር የለብህም አለኝ። ተረዳኸኝ አይደለ?
ምንድን ነው እሱ ምንን እንደ ምንድን ነው የምትወስደው? ሁላችንም የምንተዋወቅበት ነው። በእያንዳንዱ አለ ብለህ ለትክክለኝነት ራዳር መቀመጥ ካለበት የሰውን ሕይወት ማዳን ከተቻለ ለምሳሌ የፍጥነት መንገድ መውጫው ጋር ካሜራ አለ፣ መሀል ላይ ካሜራ አለ፣ መግቢያ ላይ ካሜራ አለ። Even መንገድ ላይ ስትቆይ ምን ያህል ሰዓት እንደቆየህ calculate አድርጎ ያስከፍልሃል። የአዲስ አበባ ትራፊክ ፖሊስ ያንን ማድረግ ይችላል፣ ህግ ማስከበር ከተፈለገ። አሁን ግን ወደ አልሆነ ነገር እየተገባ ነው። ተቋሙንም ወደ አልሆነ ነገር ውስጥ ወደ አልሆነ ስም የሚያሰጠው ነው። ለምሳሌ ደግሞ ከቱሉ ዲምቱ አሁን ደግሞ ወደ ኃይሌ ጋርመንት ስትመጣ ሱቅ አለች። ምናልባት የከተማው አስተዳደሩ አካል እንዲያይ የምፈልገው ከአቃቂ ትልቁ አደባባይ ስትመጣ የሆነ ድልድይ አለ። ድልድዩን አልፈ በቀኝ በኩል ሱቅ አለ። ሱቅ ስር ነው የሚሆነው። ምንድን ነው ሱቅ ስር አላቅም፣ ደፍሬ መናገር አልችልም እሱ ላይ።
እኔ ሌላ ሀገር ላይ ሌላ ሀገሮች ላይ ያለው experience ሰው ካሜራ መያዝ የለበትም። ይሄ የመንገድ ትራፊክ ኤጀንሲ ወይም የመንገድ እንደዚህ የሚመለከተው አካል ቋሚ ካሜራዎች ያደርግ። ቋሚ ካሜራዎች፣ እነዛ ካሜራዎች ቀጥታ ከትራፊክ ጽሕፈት ቤት ጋር ማያያዝ ይችላል። በቃ ብልጭ አድርጎ ፎቶ ነው የሚያነሳ። ፎቶ ሲያነሳ automatically እዛ ወደ server ኡ ይልክልሃል። Server ኡ ለአንተ ስልክ message ያደርግልሃል። ይህን ያህል ጥሰሃል፣ በዚህ ይህን ያህል ፍጥነት ሄዳል፣ እንደዚህ ተብሎ somebody እዛ ጋር አቁሞ ተደብቆ የሚሰራበት ሁኔታ ምንድን ነው? አየህ፣ ይሄ transparent መሆን አለበት። ከዛ በኋላ ደግሞ ቅድም እንዳልኩ እዚህ ጋር የተደበቀ ሳይሆን ፊት ለፊት ያለ ካሜራ አለ ተብሎ ለአሽከርካሪው በግልጽ ሊነገረው ይገባል። ከዛም በላይ ደግሞ ይሄ speed ኡ 40ና 50 አይመጥንም ለዛ መንገድ።
Actually በጣም መኪና መግደል ነው። የአንድ ቦታ ሁለት ገጽታ ደግሞ ልንገርህ፣ እዛው አቃቂ ውስጥ ነው እሱ መንገድ። እንግዲህ በርካታ ትራፊኮች ናቸው በነገራችን ላይ የሚቆሙት በብዛት እዛ ጋር። በዋናው ቃሊቲ መንገድ ደግሞ ስትመጣ መንገድ ተዘጋግቶ የሚያስተባብር ትራፊክ ፖሊስ ታጣለህ። ሁለት ወይ ሶስት ትራፊክ ፖሊሶች ቆመው ከላይ ፀሐይ የመታቸው ከስር የከተማው አቧራ እየጠጣቸው ባጃጁ ጋሪም አለ አልፎ አልፎ መኪናው እያንዳንዱ ነፍሳቸውን ስቅዝ አድርጎ ይዞ እዛ የተትረፈረፈው ትራፊክ ፖሊስ እዚህ ማገዝ እንኳን አይችልም። በጎሮ በኩልም በዛ በኩል ስታይ ጎሮ ላይ አሁን ለመምጣት ጧት ጧት አንድ ሰዓት maximum የምትቆምበት ቦታ ነው። እዛ ጋር የሚያስተባብር ትራፊክ ፖሊስ የለም። ኋላ ላይ ግን ለቅጣት ሞተረኛ፣ ሚኒባስ፣ ታክሲ ምናምን ተሰልፎ ታያቸዋለህ። ምንድን ነው ዓላማው? ከሱ ጎን ለጎን ደግሞ ይሄ የጎሮን አልፈ ወደ መሀል ላይ ስትመጣ የመንገድ ትራንስፖርት ባለሙያዎች አሉ፣ ወጣቶች።
አዎ፣ እነሱ ደግሞ በቅርብ ነው የመጡት።
ሁለት ነገርና በመጀመሪያ ላይ የመንገድ ትራንስፖርት ቢሮን እሱ ጋር ማመስገን አለብን። በከፍተኛ ደረጃ የትራፊክ እንቅስቃሴው እንዲሳለጥ አግዘው ነበር። ለምሳሌ መንገድ ላይ መቆም አትችልም። ሶስተኛው ላይ ታርጋ ይፈታሉ፣ መሄድ ብቻ የስራ ሰዓት ስለሆነ ከጠዋቱ 1 ሰዓት እስከ 3 ሰዓት ይመስለኛል፣ ማታም ከ10 እስከ 11 ሰዓት ሰላም ሰጥተውታል። ከዛ ባለፈ ግን የስነ ምግባር ጉድለት ደግሞ ይታያል። ቅጣ እንጂ አስተምር አልተባልኩም ይላል። እንዲህ አይነት ትልልቅ ግድፈቶች መታየት አለባቸው። ይሄን ስናነሳ በተወሰኑ ነው። አብዛኛው የትራፊክ ፖሊሶች ቅድም ልክ እንዳልኩ ፖሊስ ናቸው። ከወንጀለኛ ጋር ይሄዳሉ፣ የደከመን ያሻግራሉ፣ ሕግ ያስከብራሉ። ፀሐይ፣ ብርዱ፣ ሀሩሩ የሚመታቸው የትራፊክ ፖሊስ አባላቶች
ግን አብዛኛው ህዝብ ያስመርራል። በጣም ጥቂቶች ናቸው እኔ ቀና የሆኑ። ለምሳሌ አሁን simple ከእንትን መጣው፣ ከሳሪስ መጣው፣ ቦሌ ሚካኤል ጋር ወደ ሩዋንዳ መግባት ፈለግኩኝ። ወደ ሩዋንዳ ቢሮ የዛ ነው፣ ወደ ሩዋንዳ ነው መግባት ያለብኝ። አሁን አንስተውታል፣ መንገዱ ጥገና ላይ ስለሆነ ማለት ነው። ከ3 ሰዓት በፊት አይቻልም የሚል ማሳያ ነበረ። ከ3 ሰዓትና ከ10 ሰዓት በኋላ መግባት አይቻልም። ግን መንገዱ ለቆም መብራቱ ለቆም እዛ ጋር ሙሉ ነው፣ በቃ jam ነው፣ traffic jam እንዳለ ጥቅ ብሏል። ይሄኛው ደግሞ ነፃ ነው፣ ትራፊኩ ቆሟል። ኧረ እባክህ እዚህ ጋር ነው ቢሮዬ፣ ወደዚህ ልታጠፍ ቀጥል ነው።
3 ሰዓት ጠብቅ ይላል።
3 ሰዓት ጠብቅ ይላል።
እስከ 3 ሰዓት።
ይሄ ሰውዬ እዛ ጋር የቆመው የኔን ችግር ሊፈታ ነው፣ የትራንስፖርቱን jam ኡን ዛማውን ሊያሳልጥ ነው ብሎ የሚያስብ ሰው ነው እዛ ጋር።
ግን አሁንም የምንቀጣው ህግን በማክበር ነው። ህግ እየተከበረ መሆኑን ማመን መቻል አለባቸው።
አንዳንዶቹ ግባ ይላሉ፣ ያስቆሙልህና ና ወደዚህ ጠጋ በል ይሉህና ይፈቅዱልሃል። አብዛኞቹ ግን ቀጥል ይሉሃል። ሄደህ ቦሌ ሩዋንዳ ላለ ቢሮ ቦሌ ድልድይ ጋር ሄደ ነው ድጋሚ መተህ ሩዋንዳ የምትገባው።
ዞረህ ድጋሜ ሩዋንዳ ወደ ሚካኤል የምትገባው።
ይሄ ምን ማለት ነው?
ይሄን ለመጨረስ ምናልባት ሳሪስ ምናምን ወደዛው ሄድን መንገዳችን ብቻ ስለሆነ መሰለኝ ቦሌ ጋር በጣም ሌላው የሚገርመኝ one way መንገድ በጣም ጥሩ ነው። አሁንም ይሄ የአዲስ አበባ ትራፊክ management ይመስለኛል ይሄን እየሰራ ያለው። ጠዋት ወደ አንዱ መምጣት የምትችል ከሆነ ማታ በዚህኛው ነው የምትመለሰው፣ ትራፊክ ፍሰቱን ለመቆጣጠር። እዚች ቦሌ ከኤርፖርት ወደ ገርጂ ለመሄድ ጠዋት ጠዋት ወደ ገርጂ መሄድ አትችልም። ከገርጂ ነው ወደ ቦሌ መምጣት የምትችለው። ማታ ደግሞ ከገርጂ ወደ ቦሌ መምጣት አትችልም። ከቦሌ ነው ወደ ገርጂ የምትሄደው። ጥሩ ነው። እሱ ጋር ግን ያሉ የትራፊክ ፖሊሶች እዚህ መግቢያው ጋር ቆመው የሚመጣውን እያሳለጡ ምናልባት የተሳሳተ ተሽከርካሪ እንኳን ካለ በዚህ መምጣት ክልክል ነው ከማለት ይልቅ መሀል ላይ ነው የሚቆሙት። ተሽከርካሪው ከገባ በኋላ ልክ አይጥ እንዳየች ድመት በቃ
ኮሎኔል ማራኪ፣ ኮሎኔል ማራኪ ይመስላል።
ወዲያው ምንም ዋጋ የለውም። ህዝብህን ነው የምታገለግለው። በቃ እዚች አደባባዩ ጋር ቆመህ በዚህ መመለስ አይቻልም። እዛ ጋም ደግሞ ካለ ግባ ውጣ ማለት ትችላለህ።
እሱ መስመር ጧት ጧት ይበዛል። ጧት ጧት ወደዛ የሚሄድ አሰራሩ ጥሩ ነው።
ትክክለኛ ነው አሰራሩ።
አሁን ብዙ የእኛ መንገዶች
ቢያንስ ግን አራት የትራፊክ ፖሊስ መሀል ላይ ታገኛለህ። አራት የትራፊክ ፖሊስ ሁለቱ መግቢያ ሁለቱ መውጫ ቢመጣ ሰው አይሳሳትም። ቢሳሳትም መንገድ ያሳዩታል። አይቀጣም። ካልተቀጣም ደግሞ አይማረርም። አክብሮትም እየጨመረ ነው የሚመጣው። አገልግሎት እኮ ገንዘብ ብቻ መሰብሰብ አይደለም። እርካታን መስጠት አለብህ። የህዝብን ችግር መፍታት አለብህ። የህዝብን ሰላም ማረጋገጥ አለብህ። ነገን አብረህ ማሰብ መቻል አለብህ። ትራፊክ ፖሊስ ሲመጣ ህግ ለማስከበር እንደመጣ ማሰብ መቻል፣ መተባበር መቻል አለ። ሲመጣ ሁሉ ነገሮች አሁን ጭራሽ የምትሰማማበት ደረጃ እየደረሰ በእርግጠኝነት ለምን እንዲያወራችሁ ብሎ እኛም blame ከማድረግ ይልቅ ምንድነው ችግር ያለብን ብሎ ተቋሙ ቁጭ ብሎ ቢነጋገር።
Exactly፣ እኔም እሱን ልል ነው። አሁን በቀደም ከአንድ ጓደኛዬ ጋር፣ ጓደኛዬ ነበር እየነዳ ያለው፣ ትራፊክ አስቆመንና ስልክ እያወራህ ነበር አለ። አላወራም። እኔም አለሁ። ኧረ አላወራሁም። አውርተሃል። ከዛ ሌላ ስልክ አውጥቶ ራሱ መንጃ ፈቃዱን ተቀብሎ ኪሱ አስገብቶ የራሱን ስልክ ያወራል። እኔ አጠገቡ አለሁ፣ አላወራንም። በኋላ ራሱ መጥቶ ስልክህን አምጣ አለው።
መብት አለ ወይ?
መደወሉን check ሊያደርግ ነው።
እንዴ! ይሄ እኮ
ሄዶ መደወሉን check አደረገ። እሱ ባለው ደቂቃና ባለው ሰዓት እንደው ከአንድ ሰዓት በፊት የተደወለ ስልክ ነው ያለው ስልኩ።
Abuse አድርጎታል። አሁን
ይኸውልህ አየህ፣ እኛ እንደውም
ስነ ልቦናውን ወስዶታል። እሱስ በምን ይዳኛል? ይሄ የህግ ሰው ሲያጠፋስ በምን ይዳኛል?
ይኸውልህ እኛ እንደውም አመሰገን ነው እንጂ ደውልሃል፣ ስልክ ደውልሃል ብሎ በዛው ቢጸና ህጉ የሚረዳው የሚሰራው ለትራፊኩ ነው። አንድ እንኳን ይኸው ምስክር አለኝ አላወራኸውም ብለህ አለማውራቱን ወይም ስልኬ ላይ አልተመዘገበም ብለህ ሄደህ ለፍርድ ቤት ወይ ለትራፊክ ጽሕፈት ቤት የምታሳምንበትና ፍትህ የምታገኝበት ነገር የለም።
እንደ ፍርድ ቤት ምንህን ትተህ ስራህን ትተህ እያንዳንዱን ሌላው ይቅርና እኮ አሁን የምንልበት ቦታ ላይ ተቀጥተህ እንትን ለማውጣት መንጃ ፈቃድህን ለመመለስ ያለው መከራ መክፈልህ አይደለም የሚያሳስብህ፣ ለመውሰድ የምትሄድበት ቦታ ላይ ምንም በእያንዳንዱ ስራህን ጥለህ ነው፣ ብዙ ነገሮችን ጥለህ ነው የምትሄድበት።
ሙሉ በሙሉ
ይሄኛውን በዚህ ንጠው አሁንም እንላለን ደግመን ለኛ ሰላም ወጥቶ መግባት በጣም ህይወታቸውን የሚሰጡ ብዙ ፖሊሶች አሉ፣ ብዙ ትራፊክ ፖሊሶች አሉ።
እዚህ ላይ ልጨምርልህ በጣም ጥቂት መሆናቸውን በቅርቡ አንተ ሄደሃል ዜና ላይ የትራፊክ ጽሕፈት ቤት ለምስጉን አሽከርካሪዎችና ለትራፊክ ፖሊሶች
እነሱን አይደል? አዎ። ትራፊክ ፖሊሶች 11 የትራፊክ ፖሊስ ብቻ ነው የሸለመው። ከአዲስ አበባ ከተማ ስንት ትራፊክ ፖሊሶች አሉ? በሺዎች የሚቆጠሩ አሉ። Imagine አሁን እንግዲህ ስንት መሆን የነበረበት 11 አጥፊ ብቻ ነበር መሆን የነበረበት። ሁሉም ምስጉን ተብሎ መሸለም አለበት። ግን የተሸለመው 11 የትራፊክ ፖሊስ ላውም ከአንድ ክፍለ ከተማ አንድ ፖሊስ ነበር፣ ትራፊክ ፖሊስ ነው የተሸለመው። ያ ማለት ምንድን ነው? አሁን የምናወራውን ነገር ያጠናክርልናል ማለት በቃ እኛም blame ከማድረግ ታርጋም ይዞ ከማሳደድ ከዛ እንትን ወደ መጨረሻ
ያውቁታል ያውቁታል ማለት አትፈራም? ግን አንተ አሁን ይሄን ፕሮግራም ስትሰራ ነገ የሚያይህ ትራፊክ ጠምዶ ቢይዝ ታርጋህን ቢዘጋ
እኔ ሀገር አለኝ። ሀገሬ ደግሞ ህግ አላት። ህግ ደግሞ ሰው ነው። እሱን እንዋገዋለን። አይደለም ትራፊክ አይደለም፣ ህግ ሌላ ነው። ትራፊክ የስራ ዘርፍ ነው። ይሄን መታወቅ መቻል። እኔ ደግሞ በህግም ልክ እንደሚያጠፉ ሁሉ የኔን አቤቱታ የሌላውን አቤቱታ ተቀብለው በህግና በስነ ስርዓት ሀገርን የሚመሩ ልጆች አሏት። በዛ እተማመናለሁ።
ነገ ቢቀጡህ በውሃ ቀጠነ
አይችሉም፣ አያደርጉትም።
ያኔ ደግሞ በደንብ አሁንም ህግ ስላለ ህግን ይዘን በደንብ እንተያያታለን። ምክንያቱም ህግን የሚዳኘን
ምንም ነገር ለምሳሌ ወደ ቀኝ ስትታጠፍ ፍሬቻ አላሳየህም ይሉሃል።
ያው እልህ ውስጥ ከገባ የኃይል ሚዛን በነገራችን ላይ
አሳይተህም አላሳየህም ካለ ምንድን ነው እሱ የምታመጣው?
ለመቅጣት ብዙ መንገድ አላቸው። ህሊና የሚባልም ነገር አለ በዛ ላይ። I think እሱ ይምጣና ደግሞ በደንብ እንተያያታለን። ምክንያቱም ህግ ስለሆነ በእኛ በደንብ የምንሄድበት ወደ ክፉ ነገር ውስጥ አታስገባኝ። ለማንኛውም ይሄ እንደማይሆን ምክንያቱም እንደማይሆን እምነት ያለ በርካቶቹ የበዛዎቹ ደግሞ በግልም በሰውነትም በምንም የሚተባበሩም ሰፊ ናቸው። ለማንኛውም ወደ መጨረሻ ጉዳያችን እንሂድ። ትምህርት አሁን እጅግ በጣም ገና ትምህርት ያልጀመረን ህፃን ልጅህን ስላስመዘገብክ ብቻ በተለይ KG ላይ ብር ላኩ በቴሌግራም ነው። አሁን ደግሞ ያስጨንቃል። ለማን ነው የምትልከው? KG ላይ ያለ ተማሪ ሊማር ነው። በተለይ nursery ላይ ያለ እንዲጠብቁልህ ነው አይደል? ስራ ፈተህ ቤት ካስቀመጥከው ሰራተኛ ቀጥረህ ልጅህ ጋር እንዲቀመጥ ካደረግ ለትምህርት ቤቱ የምትከፍልበት አግባብስ ምንድን ነው? አልከፍልም ብትልስ ማን ነው የሚዳኝህ? በቀጣይ ዓመትስ እዛው ያስቀጥሉሃል ወይ?
እጅግ በጣም ከባድ ነገር ነው። የዚህ የኮሮና ጦስ ነው። አሁን እንግዲህ አመት ሊሆነው ነው መጋቢት ሲመጣ፣ ታህሳስ፣ ጥር፣ የካቲት፣ መጋቢት ብዙ ነገሮች ተስተጓጉለዋል። በዚህ በኮሮና የተነሳ 75% ክፈሉ ተብሎም ያለፈውን አመት አልፈነዋል። በዛ ከዛ ለዚህኛው አመት አስመዝግበናል ልጆቻችንን። ካስመዘገብክ በኋላ KG ላይ ገና ልጆች አልጀመሩም፣ ግን ክፍያ ክፈሉ ይባላል። ብዙ ትምህርት ቤት የብዙ ወላጅ ምሬት ነው። ያው የመንግስት ትምህርት ቤት መንግስት ትምህርት ቤት ነው። የግል ትምህርት ቤቶች ላይ ነው ትልቁ ችግር ያለው። I think እኔ ያልተማሩባቸው ወራቶች አሉ። ለምሳሌ ስምንተኛ ክፍል ተማሪዎች ሚኒስትሪ ባለፈው ነው የወሰዱት። ከመስከረም ጀምሮ ምንም ነገር የሉም። አሁን ምዝገባ ሲፈጸም ወደ ዘጠነኛ ክፍል ሲጀምሩ ከመስከረም ጀምሮ ክፈል ይልሃል ወይስ ምንድን ነው እሱ የሚያደርግህ?
ለምንድን ነው የሚከፈለው? እኛ ለመምህራን የምንከፍለው ነው የሚለው ትምህርት ቤቱ።
አዎ።
ስንት ዓመት እኮ በትርፍ የሄደ ተቋም ነበረ።
እሱን ነው በትርፍ ሄደዋል ወይ ነው፣ በትርፍ ሄደዋል ወይ ነው።
ወላጆችን ቢያግዝ ምንድን ነው?
ትንሽ ጥናትና ምርምር ያስፈልገዋል።
ለጽድቅ የሚሰራ አለ፣ ለጽድቅ የሚሰራ ተቋም አለ፣ ላውም የግል ሆኖ።
እሱን ትንሽ ትንሽ ገቢያቸው፣ ወጫቸው፣ የቤት ኪራዩ፣ የምኑ የህንፃው ኪራይ ምናምን ምንድን ነው የሚለውን ነገር የሆነ ነገር ሊሰራ ይገባዋል።
ይሄንን ደግሞ ለመጠየቅ በደህናው ጊዜ ጨምር ብሎ እንደ ልቡ የሚጨምር የሚያስጨምር ትምህርት ቤት ችግር መጣ ብሎ አግዘኝ የሚለው በምን ስነ ልቦና ነው? ነገም እኮ እንዲህ አይነት ችግር ላለመፈጠሩ ምንድን ነው ዋስትናችን? በሰላሙ ጊዜ ከፈለግክ አስተምር ካልፈለግክ አታስተምር ብሎ እኮ ዋጋው ይሄን ያህል ተጨምሯል ብሎ የሚያስቆምህ ትምህርት ቤት ነበረን።
I mean ከባድ ነገር ነው። ከነሱ ወገንም አንጻር ሆኖ የግድ መታየት ያለበት ነገር አለ። ከቤተሰብም በተለይ ከቤተሰብ አንጻር መታየት ያለባቸው ጉዳዮች አሉ። ግን አንዳንድ mechanism ኦች የትምህርት ሚኒስቴርም ሆነ መንግስት፣ የገንዘብ ሚኒስቴር ከባንኮች ጋር በመተባበር እነዚህን የግል ትምህርት ቤቶች ያለባቸውን ኪሳራና ለመምህራን ያለመክፈል ችግር እንደው በረጅም ጊዜ ብድር ሰጥቷቸው ለወላጅ እፎይታ የሚያገኙበት አንድ አማራጭ ነው። ሌላም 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 አማራጮች ካሉ መንግስት ሊፈትሸው የሚገባ ጉዳይ መሆኑን።
አዎ፣ ለምሳሌ በሌላው ጎኑ ከአንደኛ ክፍል በላይ ያሉ ተማሪዎች ትምህርት ላይ ናቸው። በትንሽዬ እገዛ ሊማሩ ይችላሉ። Handout ኣቸውን እየላከ በትምህርት ልታደርገው ትችላለህ። ብትከፍልም ችግር ላይኖረው ይችላል። ገና ትምህርት ያልተጀመረ ህፃን እየነገርኩ እኮ ያለሁት እንዲሁ ነው የምትልከው ትምህርት ቤት አልዋለም። ትምህርት ቤት ሰራተኛ ቀጥረሃል፣ ስራ አቁመህ እቤትን ያለው ስላስመዘገብከው ብቻ ክፈል። ይሄ ከባድ ነው ማለት የምንጠያየቅባቸው ቦታዎች መኖር መቻል አለባቸው የሚል እምነትም ስላለኝ ነው። ለአዲስ ልጅ ላመጣን ሰዎችም መታሰብ አለበት፣
መበረታታት አለባቸው። New generation ሲመጣ ይበረታታል። ግን አሁን grade 3 grade 4 ያሉ ልጆች የጀመሩ ልጆችም ከንክኪ ለመራቅ ብለው ደብተር እርማት ምናምን አስተማሪ አታርምም። እዛ white board ላይ ወይ black board ላይ ነው እርማት ተሰጥቶ ከዛ መዝግቡ ጻፉ ምናምን ነገር የሚባለው።
ይሄ KG ላይ፣ KG 1 ላይ ወይ pre KG ላይ ያለው ደግሞ በጣም ከባድ ነው። More ንክኪ ይፈልጋል። ልጆቹ ራሳቸውን ችለው መብላት አይችሉም። መጸዳዳትም ችግር ሊሆን ይችላል። So more ንክኪ ያለባቸውን ነገሮች ምንድን ነው የሚሻለው ብሎ ወደ መፍትሄ መሄድ ያስፈልጋል።
መነጋገር፣ ደግሞ የምትከፍለውም እኮ ከባድ ክፍያ እታች ላይ ላለ ነው። ለምን service ኣቸው ትልቅ ስለሆነ ምንም service ባልተሰጠበት ክፍያ ክፈል ብሎ ለወላጅ መላክ ማስጨነቅ ነው።
ልክ ነው፣ ልክ አዎ፣ ብቻ ያው ተስፋ ነው፣ ተስፋ ነው። 1 ቢሊየን የኮቪድ ክትባት ተዘጋጅቷል። ከዛ ውስጥ ኢትዮጵያ ድርሻ አላት የሚል good news ትላንትና ነበር፣ ዛሬም አለ። እሱን እንደ መልካም ዜና እንትን እንበለው እንያዘውና እነዚህ more ተጠቂ ለሆኑት ለእንትኖች መምህራን ወይ የጤና ባለሙያዎች ወይ እንዳንተ ላሉ ጋዜጠኞች
ራስን አግልላል የሚሰጥበት ይኖራል።
ቅድሚያ ተሰጥቶ ይሄ ነገር
የመጨረሻዋን ጉዳይ እንያትና በዚህ እናጠቃልል። ትንሽ ሰዓት ነው ያለን። የአዲስ አበባ ከተማ አስተዳደር ሰሞኑን አንድ ጥናት ይፋ ሲያደርግ በጣም አስደንግጦናል። የመሬት ወረራ ከሱ ጋር ተያይዞ ደንቦችን ነው የምናነሳው። እኔ በጣም ግርም የሚለኝ በህጋዊ ፈቃድ አውጥተህ ስትገነባ 10 ጊዜ ክትትል ያደርጉብሃል። ትንሽዬ ነገር መቆፈር አትችልም። ደንቡ ይመጣል። አንተም ፈቃዱ እጅ ላይ ስላለህ ልብህ ደንዳና ሆኖ በእልህ ነው የምታያቸው፣ ለምን መጡብኝ ብለህ። በህጋዊ በልኩ የሄደን ሰው እንደዛ የሚያፋጥጡ ደንቦች ይሄን ሁሉ መሬት ሲወረር የት ነበሩ ያስብላል። ትንሽዬ ነገር ራሱን ጫራ አድርጎ ከባድ ነገር ነው። በደንብ እንሄድበታለን በሚቀጥለው። አልረሳነውም ለማለት ሀሳቧን አንስተን ብቻ እንድናልፍ ስለፈለኩ ነው።
እኔ በጣም በወረራ ቁጥር 1 በተባለው ንፋስ ስልክ ላፍቶ ክፍለ ከተማ ነው የምኖረው፣ ጀሞ አካባቢ። ታዝናለህ በጣም እንዲሁ አይኔ እያየ የኮንዶሚኒየም ውስጥ ያሉ የጋራ አካባቢዎች፣ እዛ አካባቢ ያሉ የሆነ የመጋዘን ምናምን የነበሩ ቦታዎች፣ በዋናው መንገድ ላይ ለሊዝ ተብለው የተተዉ ቦታዎች፣
ለበጎ አድራጎት ድርጅት የተሰጡ ቦታዎች በወጣቶች ተነጥቀው ያለ ፍርድ።
ይሄ የጎሚሳ ለጥቃቅንና አነስተኛ አደራጅተው ለእንትን ለምንድን ነው ስሙ ላቢያጆ ለእጥበት የተወሰዱ ቦታዎች በሙሉ ታጥሯል። ልክ ወደ ኃይሌ ጋርመንትን አልፈ ወደ አቃቂ ስትሄድ በስተቀኝ ያሉ ቦታዎች በሙሉ ሱቅ ተሰርቶባቸዋል። ከመድኃኔዓለም ቤተክርስቲያን ይዘህ ለሊዝ ተቀምጠው የነበሩ ቦታዎች በሙሉ እዛ ድረስ ሱቅ ተሰርቶባቸዋል። በቆርቆሮ ታጥሮ ተሰርቶባቸዋል።
ማነው የሚያጥረው?
ይሄ ምንድን ነው? ስርዓት አልበኝነት ነው። ስርዓት አልበኝነት ነግሷል። እናስመልሳለን፣ ወደ መሬት ባንክ እናስገባለን ብለው ከንቲባዋ ሲናገሩ ሰምቻለሁ። ይሄን ያህል አደረግንም አፈረስን ተቆጣጠርን ሲሉም ሰምቻለሁ። ግን እዛ አካባቢ እንደታጠረ እንደተሰራ ነው። አንድም የተነካ ነገር
በሌላ ጎኑ ደግሞ እኮ አንተ የራስህ የነባር ይዞታ ይዘህ እሷን ወደ ህጋዊነት ለማስገባት መከራ ነው፣ መከራ ነው የምታየው።
እሱም መከራ ነው።
እጅግ መከራ እና እዚህ ላይ በደንብ እንመጣበታለን።
ነባር
እንደው ለማንሳት ያህል ነው፣ በደንብ አልረሳነውም ለማለት ነው። በሚቀጥለው ርዕሰ ጉዳያችን በተለይ ቆሟል የተባለው መሬት በጓሮ በር ምን እየተሰራ ነው የሚለውን በጀርባ በደንብ ነው የምናየው። ከፊት ለፊት ቆሟል። በእያንዳንዱ ከሰነዶች ማረጋገጫ ጋር ተያይዞ የሚሰጡ አሰራሮችንም በደንብ እናያለን። ቆመው ሀገርን የጎዱ ወይስ ሀገርን የጠቀሙ ሰነዶች ማረጋገጫ ያቆማቸው ስራዎች በደንብ እናያለን። ሰነዶች ማረጋገጫን ግን ከፊት ስታይ ሁሉም የሀገሬ ተቋማት እንደሱ በሆነ ብለህ የምትመኘው ተቋም ነው። ሄደህ ጉዳይን ጨርሰህ እንደምትመጣ እርግጠኛ ነህ። ብዙም አትቆይም።
ጥሩ ነው። ረጅም ዓመት credit
ምንም ጥርጥር የሌለው ግን በሱ ውስጥ የሚሰሩ አገልግሎቶች ምንድን ናቸው? በሌላ ጊዜ በናሁ ጉዳይ ፕሮግራማችን የምንመለከታቸው ነው። ነጋሽ በዳዳ የፕሮግራሙ አዘጋጅና አቅራቢ፣ ስለ ሽብሩ የዜና ክፍል ዳይሬክተር አብረናችሁ ቆይታ አድርገናል። ተዘራና አሰግድ በካሜራው በኩል፣ ሰኒላ ዊሊያም በ editing ኡ አብረናችሁ ነበርን። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም ለሀገራችን፣ ሰላም ለኢትዮጵያ።